ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። Please subscribe፣ share አድርጉ። Subscribe, subscribe, subscribe የምትለዋን button please ተጫኗት፣ please ተጫኗት። Subscribe የምትለዋን share አድርጉት። በተለያዩ social media ላይ share አድርጉት፣ ሰዎች እንዲያገኙት ማለት ነው። Post አድርጉት። Link ኳን pick እያደረጋችሁ sometimes share ብታደርጓት ጥሩ ነው እንላለን፣ እኛንም ከመርዳት አንጻር ማለት ነው። ይሄ tutorial ጥሩ ነው ብላችሁ ካሰባችሁ please pick እያደረጋችሁ ለራሳችሁ ብቻ እንዳይሆን ሌሎችም share እንዲያደርጉት የሚለውን መልእክት እናስተላልፋለን። አሁን የምናየው constructor overloading፣ constructor ን overload ማድረግ፣ ማስጨነቅ፣ ብዙ ስራ እንዲሰሩ ማድረግ፣ ብዙ ስራ እንዲሰሩ አልሰራም እንዳይሉ እንላለን። ስለዚህ constructor ኦች በተለያየ መንገድ this ም እዚህ ጋር የተለየ way አላት። ስለዚህ የምታውቁት ነው፣ ምንም የተለየ ነገር የለውም። Anyways እሱንም constructor overload ማድረግ ይቻላል። Constructor overload የሚለውን በቅድሚያ ማወቅ አለብን። Method overloading የምትለዋን concept ብትይዙልን ጥሩ ነው። ከዚህ በፊት lecture አዘጋጅቻለሁ፣ እሷ ላይ ማየት ትችላላችሁ። Constructor overloading፣ constructor, I mean method overloading። Method overloading ማለት ምን ማለት ነው? ስማቸው አንድ አይነት ሆኖ ለምሳሌ time time ሊሆን ይችላል method ኡ። እዚህ ጋር ግን constructor ኦች ናቸው። Method ኡ time time ሊሆን ይችላል ወይ አበበ የሚባል method አለ። ተመሳሳይ አበበ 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 የሚባሉ method ኦች አሉ። ተመሳሳይ ስም ነው ያላቸው፣ ግን number of parameter ሊለያዩ ይችላሉ። እነዚህ parameter ኦች አንዱ ሁለት፣ አንዱ ሶስት፣ አንዱ አራት ሊኖረው ይችላል። ወይም ደግሞ type ኡ ሁለት ሁለት ሆኖ ይሄ float ይሄኛው ደግሞ float፣ አንዱ float float ሊሆን ይችላል፣ አንዱ double double ሊሆን ይችላል። ይሄም overloading ይባላል። Return type መቀየር ግን overloading እንደማይባል ከዚህ በፊት ተነጋግረናል ማለት ነው። ስለዚህ constructor ኦችንም ልክ እንደ method ኦች overload ማድረግ ይቻላል እንላለን። ስለዚህ ይሄኛው constructor ምንድን ነው? አሁን constructor የሚለውን concept በቅድሚያ time two የሚባል class አለን። Time two የሚባል class ስላለን constructor ኡ time two አለው because ከ class ኡ ጋር ተመሳሳይ መሆን ስላለበት። Return type የለውም። አዎ የለውም። ስንት constructor አለን ማለት ነው? ይሄ class ነው። Class ስላለን ሌላ ይሄ constructor ነው፣ ይሄም constructor ነው፣ ይሄም constructor ነው፣ ይሄም constructor ነው። ሌላ አለ constructor አለ constructor ይሄ ነው። ሌላ አለ የለም። ስለዚህ እነዚህ ሁላ constructor ኦች ናቸው። Constructor ማለት initialize የሚያደርግ ማለት ነው። ስለዚህ initializer ኦች ናቸው። መቼ ነው initialize የሚደረጉት? Object create ስናደርግ። Object create ማድረግ ማለት memory reserve ማድረግ ማለት፣ memory ላይ ይሄ የኔ ነው ብለህ ያዝ ስታደርግ object ኦችን ማነው constructor ኦቹም በዛው ልክ ጠራሃቸው ማለት ነው። Constructor ጠራህ ማለት assign ማድረግ ግዴታ ነው ማለት ነው። ስለዚህ object ኦችን create ስናደርግ constructor ኦች አብረው ይመጣሉ። Constructor ኦች አብረው ሲመጡ ምን መሆን አለበት? የምንሰጠው ነገር ሊኖረን ይገባል የሚለውን እናስባለን። ለምሳሌ አሁን እዚች ጋር time two የምትባል constructor አለች። Parameter አላት የላትም? ስለዚህ ይቺን በ time two create ስናደርግ እችኛዋን constructor አሁን overload ስለተደረገ ባዶ መተው ይቻላል ማለት ነው። Constructor ኡን ባዶ መተው ይቻላል። Call ማድረግ እንችላለን። ለምሳሌ እዚህ ጋር እንምጣ። Constructor create የተደረገበት እቺ አሁን time two T1 T1 ብለን create አደረግን። አንድ object reference space create አደረግን፣ reserve አደረግን፣ ያዝን ማለት ነው። ከዛ ምን አደረግን? Constructor ሯን call አደረግናት። Constructor ሯ እቺ constructor የትኛዋ ነች? እቺን ብቻ ማየት ትችላላችሁ። እቺ constructor ማለት እኮ እቺኛዋ ነች፣ ምንም የሌላት። ይኸው ተመሳሳይ አይደሉ? ይሄና ይሄ ተመሳሳይ ነው። ይሄና ደግሞ ይሄ ተመሳሳይ ነው። ምክንያቱም አንድ ነው ያለው። ይሄ አንድ ነው ያለው። አንድ ስላለው እዚህ ጋር አንድ መስጠት ነው የሚጠበቅበት። ሁለት ያለው አለ። ሁለት ያለው ደግሞ ስንት መስጠት ይጠበቅበታል? ሁለት መስጠት ይጠበቅበታል። ይሄ ነው ማለት ነው። ሶስት ያለው አለ። ሶስት ያለው ደግሞ ሶስት መስጠት ይጠበቅበታል። ሶስት መስጠት ይጠበቅበታል። እንዳያችሁት ሶስት ነው ማለት ነው። ሌላኛው ደግሞ አንድ constructor አለ እዚህ ጋር አንድ ነው። ነገር ግን ከዚህኛው አንድ በምን ይለያል? Data type ኣቸው ይለያል ማለት ነው። ይሄኛው integer data type ነው parameter ኡ። ይሄ overloading ይባላል ብለናል። ይሄኛው integer data type ነው። ይሄኛው ደግሞ time two ነው። በ time two class create የተደረገ ነው time የሚለው ማለት ነው። ይሄኛው hour የሚለው በ integer ነው create የተደረገው። Time የሚባለው ደግሞ በ time two ነው create የተደረገው። Time two ምንድነው? Class ነው። ስለዚህ በ class አማካኝነት create የተደረገ ነው ማለት ነው ይሄ object።
Class ኡ ማን ነው? Time two። በዚህ አማካኝነት create የተደረገ ነው። ሀሳቡ ግልጽ ነው። ስለዚህ እዚች ጋር ስንመጣ የ time two ን ደግሞ ብትወስዱ እቺ T4 ን ላክንላት። T4 ምንድን ነች? ይኸው object አይደለች እንዴ? Create የተደረገች በማን? በ time two create የተደረገች object ስለሆነች እዚህ ላይ ብንሰጣት ችግር የለውም። ምክንያቱም T4 create የተደረገው በ time two ነው። እዚህ ጋም ደግሞ T ብለን ያልናት time በ time two ነው create። Data type ኣቸው አንድ አይነት ነው ማለት ነው። Data type ኣቸው አንድ አይነት ነው። ይሄም time two ነው data type ኡ፣ የዚህኛውም time two ነው data type ኡ ይችኛዋ። ስለዚህ ሰጠነው፣ ምንም ችግር የለውም ማለት ነው። አሁን ምን ይከሰታል የሚለውን ከማየታችን በፊት እያንዳንዳቸውን constructor ምንድን ነው የሚያደርገው? እዚህ ጋር time two የሚባል create አድርገናል ብለናል። ከዛ ሶስት instance variable ኦች አሉን። Instance variable ኦች እዚህ ጋር time two ብለን ምንም አልሰጠነውም፣ ግን ምን አደረግን? This ብለን 0 0 0 ሰጠን። ምን ማለት ነው? በቅደም ተከተላቸው መሰረት ይሄኛው ለ hour፣ ይሄኛው ለ minute፣ ይሄኛው ለሰከንድ 0 0 ሰጠን ማለት ነው። ስለዚህ ልክ እቺ time two call ስትደረግ እዚህ ጋር call ስትደረግ የሁሉም 0 0 0 ይሆናሉ። የማን የማን? Time፣ hour፣ minute እና ሰከንድ ማለት ነው። ከዛ እዚህ ጋር ደግሞ ይቺን call አረግናት። ሁለት አይደል የሰጠነው በዚህኛው ማለት ነው። ሁለት ስንሰጠው ይቺኛዋ ሁለት ትሆናለች። ይሄ ዜሮ፣ ይሄ ዜሮ። ስለዚህ 2 0 0 ይሆናል ማለት ነው። እንደገና ደግሞ ባለ ሁለት አለ። ሁለት ስንሰጥ ደግሞ ምንድን ነው? ይሄ ሁለት ሰጠነው። ሁለት ስንሰጠው ሁለቱን ይሰጥና የመጨረሻዋን ይተዋታል ማለት ነው። ሁለቱን map ያደርጋል። ስንት ስንት ናቸው? 21 እና 34። ስለዚህ 21ን ለዚህ ይሰጣል፣ 34ን ለዚህ ይሰጣል። ከዛ ዜሮ ትሆናለች የመጨረሻው ማለት ነው። ስለዚህ this ብለን ሰተነዋል። እያንዳንዱን hour ን ሰጠን። ከየት አምጥተህ? ይኸው minute ሰጠ፣ ይኸው ይሄን ሰጠን። ይሄ ማለት ምን ማለት ነው? This dot hour assignment operator hour፣ this dot minute assignment operator minute፣ this dot second አያስፈልገንም። Why? Already እዚህ ጋር የለንም የምንለው ነገር by default ዜሮ ስለሆነ ማለት ነው። ስለዚህ ባጭሩ ለሁለቱ assign አደረግን፣ ይችኛዋን ዜሮ ሰጠናት፣ ሶስተኛዋን ማለት ነው። እዚህ ጋር ደግሞ ሶስቱም ያስፈልጋቸዋል፣ ሶስቱም ያስፈልጋቸዋል። ሶስቱም በዚህኛው initialize አደረግን። እዚህ ጋር exception handling የምትለዋን ዝም ብሎ idea ሀሳብ ነገር ስላለ እንያት፣ ምንም ችግር የለውም። Constructor create አደረግን። አሁን ይሄ constructor call ለማድረግ ምን ያስፈልጋቸዋል? Hour፣ minute እና ሰከንድ ያስፈልጋቸዋል። ይህን constructor የጠራነው እዚህ ጋር ነው። 12፣ 25 እና 42 ሰጠነው። ማን ማን? 12፣ 25 እና 42 ሰጠነው። 24 ይሄ 12 ነው። ስለዚህ 12 less than 0 ይላል። 12 less than 0 ከሆነ false፣ ይሄ false ነው አይደለ? እንደገና ደግሞ 12 greater than or equals to 24 ይላል። True ነው አይደል? ይሄ ነገር hour ኡ ስንት ነው? ይቅርታ፣ hour ኡ 0 to 23 ነው የሚለው። ስለዚህ hour ኣችን greater than ከሆነ ነው የሚለው። ይቅርታ፣ ከ24 በላይ ከሆነ ወይም ከዜሮ በታች ከሆነ ሰዓት አይደለም ማለት ነው አይደል? ስለዚህ ምን የሚል message ይልካል? በቃ መላክ return ያደርጋል፣ return ያደርጋል፣ return ያደርጋል። ከዚህ በኋላ ስራ አይሰራም፣ ይቆማል ነው። Assign አይደረግም፣ ይቆማል። ከዚህ በኋላ ስራ አይሰራም፣ assign አይደረግም፣ ይቆማል። Assign አይደረግም፣ ይቆማል ማለት በቃ ይሄ illegal argument exception፣ እቺኛዋ illegal argument exception የሆነ ነገር exception፣ array out of bound out of exception፣ array out of bound exception የሚባል አለ። Illegal argument የሚባል አለ። ሁሉም መጨረሻቸው ላይ exception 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 አለው። ምንም ችግር የለውም። ስለዚህ ወርውርልኝ ብለነዋል። ይቺኛዋን space ላይ ያስቀምጣል። ይቺን ጽሁፍ ይወረውርልናል። ምን ስናደርግ? ይሄን መቀበያ ደግሞ እናዘጋጃለን። አሳያችኋለሁ እሱን። ስለዚህ minute ደግሞ ከዜሮ በታች ከሆነ ወይም ከ60 በላይ ከሆነ አይሰራም። ሰከንድም በዛ way አይሰራም። እነዚህን መልእክት ያስተላልፋል ማለት ነው። እዚህ ጋር የምንመጣው መቼ ነው? ሶስቱም ትክክል ሲሆኑ ነው። False ሲሆኑ፣ እነዚህ ነገሮች false ከሆኑ፣ እነዚህ ነገሮች false ከሆኑ ነው። True ማ ከሆኑ ይቆማሉ። True ከሆኑ ይቆማሉ ማለት ነው። ትክክል ከሆነ ግን በዚህ way ሁሉንም assign ያደርጋል ማለት ነው። ስለዚህ እቺ time two የምትለዋ ደግሞ object ነች፣ object ነች። በ object ቷ call ማድረግ እንችላለን። ማን ማንን ነው የጠራነው? Get hour የምትል ጠራን፣ get minute የምትባል ጠራን፣ get second የምትባለዋን call አደረግን። ከየት ነው የሚመጡት እነዚህ?
Already time ብለን አይደለ የጠራነው? Time two class ውስጥ ነው የሚኖሩት። Time two class ውስጥ በነገራችን ላይ time two ማለት አይጠበቅብንም። ምክንያቱም አንድ class ነው ያለን አይደለ? Time የምትለዋ መተው እንችላለን። The same class ውስጥ ስላሉ get minute፣ get second፣ get hour ማለት ይቻላል። ሁለቱም እዚህ ውስጥ ስላሉ ማለት ነው። Get የሚባሉት እዚህ ውስጥ ታገኟቸዋላችሁ። ለምሳሌ get hour፣ get minute እና get second የሚባሉት እዚህ ውስጥ ስለሆኑ ምንም የሚቸግር ነገር የለም። እዚህ ጋር ሁሉም ማለቅ ይችላል የሚለውን ሀሳብ አስተላልፋለሁ። የጠራ ነው፣ ምንም ችግር የለውም ነው። ስለዚህ እዚህ ጋር እንመለስ። ይቅርታ፣ እችኛዋ simply object ኡን create አድርጎ በ object ኡ get hour፣ get minute፣ get ምናምን እያለ call ነው የሚያደርገው ማለት ነው። Call ሲያደርግ ምን አደረገ ማለት ነው? Assign አደረገ። ማንን assign አደረገ? Hour ላይ ያለውን assign አደረገ። ወደ ማን ነው assign የሚያደርግ? ወደ hour። ከራሱ ወደ ራሱ ነው። Anyways ምንም ይሄ እዚህ ጋር የተለየ ነገር አይፈጠርም። ከራሱ ወደ get hour ም ሲል የሚገኘው instance variable hour ነው። Get minute ስልም እዚሁ ላይ ነው። ከዚሁ ላይ አንስቶ እዚሁ ላይ ነው assign የሚያደርገው የሚለውን ሀሳብ ነው የምናስተላልፈው። ከዛ በኋላ ያለው ምንድን ነው ስንል set time፣ time set አድርግ ነው። Set time እና time two የሚለው ተመሳሳይ ነው። Time two ም constructor ነው፣ ግን assign ሲያደርግ ጥንቃቄ ያደርጋል። ለምን? ሰዓቶች ከ0 እስከ 24 እንዳይበልጡ፣ ከ0 እስከ 60 ምናምን እንዳይበልጡ ጥንቃቄ ያደርጋል። እዚህ ጋርም ያለው set time ተመሳሳይ ነው። Set እና constructor ኡ time two ምንድን ነው ልዩነታቸው ብላችሁ ከጠየቃችሁኝ ይሄኛው መጀመሪያ ላይ ብቻ ነው assign የሚያደርገው፣ initialize ነው የሚያደርገው። እዚህ ጋር ግን ሁሌ ስንሰጠው በዚህ በኩል ነው initialize የሚያደርገው። ሁሌ time ይሄን ያህል ነው time ኡ ምናምን ስንል በዚህ በኩል initialize ያደርጋል። Idea ው ተመሳሳይ ስለሆነ ከ constructor ኡ ጋር አንድ ነው። እችኛዋን ልዩነቱ ምንድነው? እቺን 100 ጊዜ፣ 60 ጊዜ፣ 50 ጊዜ call ማድረግ እንችላለን የሚለውን አስተላልፋለሁ። Set hour hour ን set ማድረግ ነው። Hour set ሲደረግ እዚህ ጋር set time ስንል ሶስቱንም በአንድ ላይ assign ማድረግ ነው። ሶስቱንም ግን ለእያንዳንዱ ደግሞ set እናደርጋለን። ለምሳሌ hour set ስናደርግ ይቺን ጥንቃቄ እናደርጋለን። ይኸው set hour፣ this dot hour፣ hour ይችኛዋ hour ይችኛዋ ነች። ይሄኛው instance variable ኡ ነው ማለት ነው። Minute ም በዛ way እያደረግን እንሄዳለን። ሰከንድን በዛ way እያደረግን እንሄዳለን። Get የሚለው return ነው። ስለዚህ hour ን return ማድረግ ነው። Minute ን return ማድረግ ነው። ሰከንድን return ማድረግ ነው። Return, return, return። To universal string፣ universal የሚለው እችኛዋ HHMMSS ከዚህ በፊት በነበረው lecture ላይ አይተነዋል። Hour፣ minute እና ሰከንድ የሚል ነው። በዛ way በዚህ format እንትን እቺ dot format የምትለዋ ከዚህ በፊት ተነጋግረናል። 02 ያልነው እቺን ለማሟላት ነው። Hour 02 ሰዓት፣ 04 ሰዓት፣ 06 ሰዓት ወይም 12 ሰዓት፣ 14 ሰዓት የሚለውን ለማስተላለፍ ነው። ይሄም 00 በዛ way ነው። Get hour ማለት እንችላለን። ከፈለግን object create አድርገን call ማድረግ እንችላለን። ግን ተመሳሳይ class ውስጥ ስለሆኑ አያስፈልገንም። Get hour የሚለው እዚህ ጋር ነው። ይኸው አጠገቡ እዚህ ውስጥ the same class ውስጥ get minute፣ get second ሁሉም እዚህ ውስጥ ናቸው። To string የሚል method አለ። ይችኛዋ format ነች። To string የሚለው ወደ standard time ነው። Standard time format ማለት hour ኡን በቃ አንድ ከሆነ አንዱ ብሎ ይጽፋል፣ minute ይጽፋል፣ ሰከንድ ይጽፋል። እቺ ከ12 አትዘልም እስከ 24። Universal ኡ ነው 24 ድረስ የሚደርሰው፣ ይሄኛው ግን አይዘልም። AM እና PM የሚል ጽሁፍ ይኖረዋል ማለት ነው። ወደዛ የተሰጠውን ቁጥር ወደዛ ለማድረግ ወዩ ይኸውና format ይፎረምተዋል ወይም ደግሞ form ይሰጠዋል። በነገራችን ላይ format ማለት delete ማለት አይደለም፣ form መስጠት፣ አዲስ form መስጠት ማለት ነው። ስለዚህ D ይላል የመጀመሪያው። ለምን 0 D 02 አላለም? አንድ ነው የሚያስፈልገው። በቃ የራሱ ቁጥሩ ብቻ ነው። አንድ ከሆነ አንድ፣ ሁለት ከሆነ ሁለት፣ 12 ከሆነ 12 ነው እንጂ 0 12 ምናምን የሚል format አያስፈልገውም በ standard time format ጊዜ ማለት ነው። ሌላው time እና እንትን ግን ያስፈልጋቸዋል ማለት ነው። ስለዚህ get hour ሲል hour ን ነው የሚያገኘው። Hour ን ዜሮ ከሆነ ይላል። Hour ዜሮ ነው ወይ hour ዜሮ ነው እያለ እየጠየቀ ነው። ወይም hour 12 ነው፣ ዜሮ ወይም 12 ከሆኑ true ከሆነ 12 የሚለውን ይሰጣል። ወይም በዚህ ቦታ ላይ በ D ቦታ ላይ እችኛዋ ቦታ ላይ 12 ቁጥርን እናስቀምጣለን። ካልሆነስ? ካልሆነ ማለት any number ከ1 እስከ 13 ሊሆን ይችላል ምናምን any number ሊሆን ይችላል። ምንድን ነው የሚያደርገው? Get hour ያነሳና ለምሳሌ 13 ቁጥር ቢሆን ሲካፈል ለ12 አንድ ይሆናል። 13 ሰዓት ማለት አንድ ሰዓት ነው። ስለዚህ በ12 አካፍሎ ምን ያደርገዋል? ለዚህኛው ይሰጠዋል። ስለዚህ በዚህ ቦታ የሚኖረው ወይ ዜሮ ነው ወይም 12 ነው። Sorry፣ በዚህ ቦታ የሚኖረው ወይ 12 ነው፣ ዜሮ ወይም 12 ከሆነ። ሌሎች ቁጥሮች ከሆኑ አንድ ቁጥር ከሆነ አንድ ሲካፈል 12 አንድ ነው የሚቀመጠው እዚህ ጋር። ሶስት ከሆነ ሶስት ሲካፈል 12 ሶስት ነው የሚቀመጠው። ቀሪ ቀሪ ነው የምላችሁ፣ ቀሪ እያልኳችሁ ነው። Remainder operator የምትለው ማየት ትችላላችሁ። በዛ way ነው ይሄን የሚያሰላው። ሌላው ግን get minute፣ get second ምንም ስታንዳርድ ምናምን የሚባል ነገር የለውም። ራሱን ነው የሚያስቀምጠው ማለት ነው። ስለዚህ ይችኛዋ የመጀመሪያዋ ላይ እንደምታዩት ስንት ነው? አንድ፣ ሁለት፣ ሶስት፣ አራተኛው string ማለት ነው። አንድ፣ ሁለት፣ ሶስት አለው፣ አራተኛው string ነው። ስለዚህ የመጀመሪያው እስከዚህ ድረስ ያለው ነው። ይሄ conditional ነው ማለት ነው። Hour ኡ ዜሮ ከሆነ ወይም 12 ከሆነ 12፣ ከዛ የተለየ ከሆነ ግን ለ12 አካፍሎ ነው ማለት ነው የሚሆነው። ሌላ get minute እና get second፣ አራተኛዋ AM እና PM የምትለዋ ነች። ሰዓቱ less than 12 ከሆነ ምን ይሆናል? AM ን ነው display የሚያደርገው። Greater than 12 እና ከዛ በላይ ከሆነ ግን PM ን display ያደርጋል። ይህን ቀስ ቀስ ብላችሁ ብትመራመሩ ትደርሱበታላችሁ የሚለውን ሀሳብ አስተላልፋለሁ ማለት ነው። ስለዚህ አሁን ያያችሁትን way ነው። አሁን call ስናደርግ እዚህ ላይ constructor overloading ላይ እንዳያችሁት time T1 ስትሉ ማንን call እችን ጨርሰናል I think። ስለዚህ format በዚህ way ነው። To string የሚለውን call ስታደርጉ በዚህ way ነው የሚያስተላልፍላችሁ ማለት ነው። To universal string ስትሉ ደግሞ እንዳለ በ HH MM ምናምን ነገር ያስተላልፍላችኋል ማለት ነው። ስለዚህ እዚህ ጋር time two T1 call አደረግን፣ T1 object create አደረግን። ይቺን ስንጠራ እቺ object ምንም የሌላት constructor ሁሉንም ዜሮ ዜሮ ስላለችው፣ እዚህ ጋር ሁሉንም ዜሮ ዜሮ ስላለች፣ ዜሮ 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 ይሁንልኝ ሁሉንም ስላለች display ሲሆን ዜሮ ዜሮ ነው የሚሆነው። T1 አሁን የያዘው ሁሉንም ዜሮ ዜሮ ነው። T2 ደግሞ የያዘው ሁለትና ዜሮ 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 ሁለት ዜሮ ዜሮ ዜሮ። ይሄኛው በ universal time ጊዜ ነው። ይሄም በ universal time ጊዜ ነው። እዚህኛው ደግሞ T3 ይልና time 21 እና 34 ይላል። በ universal ጊዜ 21 34 00 ነው የሚሆነው። T4 ደግሞ የያዘው 12 25 42 ነው። እንዳለ እዚህ ጋር ያያችሁት በ universal time format ነው። T5 ደግሞ ስትሉ T5 T4 ን ነው የላከለት። T4 ማለት ምን ማለት ነው? 12 25 42 ማለት ስለሆነ በዚህ create የተደረገ ስለሆነ 12 25 42 ይሆናሉ ማለት ነው። እስከዚህ ድረስ ምንም display ያደረግነው ነገር የለም። Initialize አደረግን እንጂ ምንም አላደረግንም። ከዛ በኋላ constructed with ይልና display አድርገው ማን display time ን call ያደርጋል። Method ነው display time። T1 እና ማለት እቺን argument ማን ነው string pass ያደርጋል። ከዛ T1 pass ያደርግ ዜሮ ዜሮ ነው pass ያደረገው ማለት ነው። ዜሮ ዜሮ ነው pass ያደረገው። ስለዚህ display time የምትለው ጋር እንሂድ አንዴ እንያት። ከዛ በኋላ ቀላል ነው። Display time header ይፈልጋል። Header ማለት እቺ string ማለት ነው። ስለዚህ header ተቀበለ። Time T time ይፈልጋል ወይም አንድ object ይፈልጋል። T1 ላክንለት። T1 ን ስንልክለት print ያደርጋል። Header ን print ያደርጋል። Header ማለት T1 all default argument ሲልና to universal string ስንለው ዜሮ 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 ዜሮ። T dot to string ስንል ደግሞ 0:00:00 የሚል ያስተላልፋል ለ T1 ስለሆነ ይሄኛው ማለት ነው። ሁለተኛው ላይ T2 ን ነው ያስተላለፍንለት ተመሳሳይ ስለሆነ T2 ማለት ስንት ነው የሚሆነው? ሁለት ነው እዚህ ላይ ያለው። በ universal string ጊዜ 02 ይላል፣ 02 00 00 ይላል። በዚህኛው ጊዜ ግን 2 00 00 ነው የሚሆነው ማለት ነው። እዚህ ጋር ደግሞ 24 21 እና 24 ሲል በ universal ጊዜ 21 34 00 ይላል። በ to string ወይም በ standard time format ጊዜ ግን 21 34፣ I mean ለ12 አካፍሉት 11 ይሆናል። 11 34 00 ይሆናል ማለት ነው። በዚህኛው ጊዜ ደግሞ ሶስቱንም ስለተሰጠው 12 25 42 ለዚህኛው ነው። ለዚህኛው ደግሞ 12 20 12 ሲካፈል 12 ቀሪው ዜሮ ነው። ዜሮ I think እዚህ ጋር ማየት እንችላለን። 12 ሲሆን ስንት ይሆናል? Hour 12 ሲሆን 0 12 ነው የሚሆነው እዚህ ጋር ስላልነው ምንም ችግር የለውም። ስለዚህ 12፣ 25 እና 42 በ universal፣ በዛኛውም 12፣ 25፣ 42 ነው በሁለቱም ጊዜ የሚሆነው። T4 ም ሲሆን ይሄኛው ነው። ምክንያቱም T4 ነው፣ T5 ማለት ነው። T4 ን ስላስተላለፍንለት ማለት ነው። ይሄ በዚሁ ይሆናል ማለት ነው። እችኛዋ ደግሞ እዚህ ጋር try አድርግ። አሁን ቅድም exception የምትለዋን try ውስጥ ከተት፣ try ውስጥ ካልከተት ነው ይሄንን idea አናገኘውም። እዚህ ጋር የጻፍናቸውን idea illegal የላክነውን ነገር ምናምን ነገር ማግኘት አንችልም። Display አይሆንም ይሄ ነገር ምን ውስጥ ካልከተት ነው፣ try ውስጥ ካልከተት ሞክረው እስኪ እያልነው ነው። ማንን ልሞክር? T6 ብለ object create አድርገ ስለ እያንዳንዱ 27 hour 27 መሆን ይችላል አይችልም? 74፣ 39 አይችልም። ገና በመጀመሪያው ነው። እቺኛዋ time two constructor ማለት ይቺኛዋ ሶስት parameter ያላት ነች። ስለዚህ እቺ ማለት የትኛዋ ነች ብለን ስንል ይሄ ነው ማለት ነው። Sorry, time two ሶስት parameter ይሄ ነው። ስለዚህ ሶስት አለው። 27ን ስትሰጡት 27 greater than 24 true ነው። ስለዚህ ይቺን ነው የሚልከው እንጂ assign አያደርገውም ማለት ነው። Assign ስለማያደርገው እዚህ ጋር እቺን ሞክራትና catch አድርገው። ምንን catch አድርግ? Illegal argument exception ን catch አድርግልኝ። በማን አማካኝነት? በ e አማካኝነት። Simply እቺ class object create ታደርጋለች ማለት ነው። Object create ታደርጋለች። Object ቷ እቺ class get message የሚል method አላት። Get message የሚል method አለች። ምንድነው የሚያደርገው? Message ኦችን፣ የተቀመጡ message ኦች default ከሆነ default፣ አለዚያ የሰራነው message፣ ራሳችን ያቀናበርነው message ካለ ያቺን የተቀነባበረችዋን message በዚህ አማካኝነት እናገኛለን ማለት ነው። አሁን እዚህ ጋር ልክ ይሄ ሲከሰት ምን ማለት መሰላችሁ? እንዲህ true ከሆነ፣ ቅድም የተባለው ከተከሰተ ምን ማለት ነው? ቅድም የተባለው እዚህ ጋር ይሄ ነገር ከተከሰተ፣ እቺ ነገር true ከሆነች ይሄን ላክ ብለነዋል አይደለ? Throw አድርገው ይሄንን ብለነዋል። ስለዚህ ማን ነው የሚቀበለው ይሄንን ካላችሁ get message ይቀበለዋል። Get message እቺ method ትቀበለዋለች። ምን የሚል ነው ጽሁፉ? Hour must be 0 to 23 የሚል message በዚህ አማካኝነት ተቀበልን። ስለተቀበልን እዚች ጋር printf exception while initializing T6 ይልና ምን አለው? String፣ ከዛ አዲስ መስመር። ማነች string ጓ? ቅድም የተጻፈችው string display ትሆናለች። ባጭሩ try አርግልኝ catch አርግልኝ ነው። Catch ያደረገውን display ታደርግ፣ try አርግልኝ በ e object አማካኝነት catch አርግልኝ error ኦችን ማለት ነው። ይሄ ለምን ይጠቅማል ካላችሁ በጣም robust የሆኑ፣ robust strong የሆኑ እንትኖችን ሶፍትዌሮችን ለመስራት በዚህ way exception ኦችን handle እያደረግን፣ ዝም ብሎ ሳናቀው የሚጠፋ ሶፍትዌር የለም። ዝም ብሎ stuck የሚያደርግ ሶፍትዌር፣ ያን ነገር ለመቆጣጠር Java በጣም ብዙ support ስላለው ነው ማለት ነው። ስለዚህ try catch የምትለው ከዛ ጋር የተያያዘ ነው። ለማንኛውም ይሄ chapter አንድ ራሱን ችሎ ስላለ አትጨነቁ፣ ችግር የለውም። እዚህ ጋር ግን simple ነው። I think ችግር ካለው ለቀም አድርጎ ያሳየናል ማለት ነው። ይሄ ነው ችግርህ ብሎ እኛም መጀመሪያ ላይ ጥንቃቄ አድርገናል። እንዲህ አይነት ችግር ሲገጥም ይሄን message ያዝልኝ፣ save አድርግልኝ ብለነዋል። Save ያደረገውን ይለቅልናል ማለት ነው። ስለዚህ እስኪ run እናድርገው ይሄንን ነገር። ይሄን run ለማድረግ በቀጥታ ቅድም create ወዳደረኩት ወይ እዚህ ወደዚህ ልውሰደው፣ paste ላርገው። ከዛ class ኡን ቀይረው ነው የሚለኝ። Class ኡን ልቀይረው፣ ችግር የለውም። Class ኡን ልቀይረው። ማን ነው የሚባለው? Okay, sorry፣ click click click፣ ኧረ click። እሺ stuck አድርጓል ትንሽ ጠፋሽ። እስኪ ላብራና ልመልሰው።
ስለዚህ ይሄንን copy I think ባለው ብዬ አስባለሁ። ላርገው፣ ኮፒ ላድርገው። ከዛ ወደዚህ ልመለስ and paste አድርጌዋለሁ። T2 የሚባል object አላቅም ነው የሚለኝ፣ class አላቅም ነው የሚለኝ። ችግር የለውም፣ T2 እናመጣዋለን እዚህ ጋር። ይሄንንም class በዚህኛው save መደረግ ስላለበት ነው። File name ኡ እና class name ኡ ተመሳሳይ መሆን ስላለባቸው rename type to this test ልበለው። ይሄ ነገር ያ ችግር የለውም፣ ምንም ሌላ ጋር ስለማንፈልገው ማለት ነው። ሌላ ያኛውን class ዝም ብለን time two የሚለውን ያየነውን ማለት ነው። እቺን class እቺ time two የምትለውን simply copy አድርጌ ላምጣ። በዚሁ እንድታዩ ኮፒ አድርገን ከሌላ ጋር class ማምጣት ብንፈልግ እቺን right click copy ብዬ Eclipse ላይ ልክፈታው። ይሄንን እቺ source ላይ Simply copy ማድረግ እችላለሁ። እዚህ ላይ ዝም ብዬ copy paste ልበለው። Paste ሳደርገው እዚህ ጋር ይገባል። እንዳያችሁት ልክ class ኡ ሲገባ error ኡ ተወገደ ማለት ነው። ስለዚህ አሁን ይችን run እናድርጋት። Right click እናድርግ። Run, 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 run ስናደርግ exception handling T6 ይላል። የመጨረሻዋ ነች እቺ ነገር። ለማንኛውም እቺን ከፍ ላድርጋት ያየን ማለት ነው። Half half እናድርገው። ይኸው የመጀመሪያው constructed with ይላል። T1 ን call ስናደርግ 00 ነው የሚመጣው፣ ሁሉም 00 እና 12000። ለምን 1200 ሆነ? 12 ከየት መጣ ካላችሁ 0 ከሆነ እና 12 ከሆነ 12 በለው ስላልነው በ standard time ጊዜ AM እና PM ስንጽፍ 0 ከሆነ 12። AM እንዴት መጣ ካላችሁ ከ0 በታች፣ ከ0 እስከ 12፣ ከ12 በታች 12 እስካልሞላ ድረስ AM የሚል ነግረነዋል ማለት ነው። T2 hour specify ስላደረግን 02 ይላል። በ standard time ጊዜ 2 ይላል። T3 ደግሞ ሁለቱን assign አድርገናል፣ 21 እና 34 እዚህ ጋር እንዳያችሁት። T4 ደግሞ 12 25 42ን አድርገናል እንዳያችሁት እዚህ ጋር T4 12 25 47። PM ለምን አለው? PM 12 ስለሆነ ከ12 በታች ቢሆን ነበረ PM የማይለው AM የሚለው ማለት ነው። T5ም ተመሳሳይ ስለሆነ 12 25 42 የሚል message ያስተላልፍልናል። እዚህ ጋር ያያችሁት ነገር constructor ኦችን overload እንዳደረግን ነው እንላለን። ስለዚህ constructor ኦችን overload ማድረግ ይቻላል። በምን way? ይኸው እዚህ ጋር this የምትለዋ በተለያዩ መንገዶች መጠቀም እንደምንችል እዚህ ጋር እያያችሁ ነው። ስለዚህ constructor overloading የሚለው topic ይህን ይመስላል እንላለን። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። Please subscribe፣ like፣ share አድርጉ እንላለን። ኮዶቹን አትፍሯቸው፣ እዩዋቸው፣ ደጋግማቸው እዩ። ከዛ ግልጽ ይሆናል፣ ለሁላችንም ግልጽ ይሆናል እንላለን። ግልጽ ይሆናል የሚለውን ሀሳብ አስተላልፋለሁ። Bye bye።